አሰላሙ አሌይኩም ወራህመቱላሂ ወበረካቱ። የተከበራችሁ የዜድ ሀበሻ ቤተሰቦች እንዴት ናችሁልኝ? ዛሬ ይዤላችሁ የመጣሁ ዙዙና ሰአዲ ይዤላችሁ መጥቻለሁ። እንግዲህ ኢንሻአላህ ሁላችሁም እንግዲህ ስለምታበረታቱኝ፣ ሀሳብ አስተያየታችሁ ስለምሰጡኝ እጅግ አድርጌ አመሰግናለሁ። Like፣ share፣ subscribe በማድረግ ቤተሰባችሁ አድርጉኝ። ኢንሻአላህ ሀገራችን ኢትዮጵያ ሰላም አድርግልን ማለት ነው። ሰላማችሁ ብዝት ይበል። ያው ዛሬ እንደነገርኳችሁ ዙዙዬና ሰአዲ ይዤ መጥቻለሁ። እንግዲህ ያው ዙዙዬ ዛሬ እንግዲህ በጣም ከፍቶኛል፣ ከአቅሜ በላይ ሆነዋል ብላ እንግዲህ ዱአ አርጉልኝ ብላ እንግዲህ ያው ቪዲዮዋን አይታችሁታል ብዬ አስባለሁ። አስተላልፋለች ዙዙ ማለት ነው። እና ይዞሽ የኔ ወደ ዙዙዬ ማለት ነው። ሁሉም ነገር ያልፋል፣ ነገ ሌላ ቀን ነው እና ምንም አማራጭ የለኝም፣ በሊቢያ ነው የሚሄድ ብላለች። እንግዲህ ያው እንግዲህ አላህ የተሻለውና ጥሩውን ነገር ይምረጥልሽ እላለሁ። በጣም ከባድ ነው ማለት ነው። በጣም ከባድ ነው። ልጅ ያክል እንግዲህ ጥሎ መሄድ በጣም ከባድ ነው ማለት ነው። እና ዙዙዬ አይዞሽ፣ ያው ብትቺ ብትቺ አላህ ቢረዳሽ ደግሞ ኢንሻአላህ ከልጅሽ ሳትነጠይ እዛው ኢትዮጵያ ውስጥ እንግዲህ ሁላችንም እህት ወንድሞች ሁላችንም ተባብረን ኢንሻአላህ እዛ አጠገባችሁም ያላችሁ እንግዲህ እሱ አጠገብ ያላችሁ አብራችሁ እንግዲህ በህብረት እየሰራችሁ እሷን ከጎኗ ብትሆኑ ማለት ነው። እህት ወንድሞች እንግዲህ እዛው አዲስ አበባ ያላችሁ ማለት ነው ከጎኗ ብትሆኑ ጥሩ ነው። ልጇም ጥላ ባትሄድ ባለ ነገር የሆነ ነገር የሆነ ስራ ነገርም እንትን ብላ አብራ ከልጇ ጋር ባትነጠል እዛ አብራ ብትሰራ እዛው እየሰራች ልጇ ትምህርት ቤት አስገብታ ከልጇ ጋር አብራ ብትሆን ጥሩ ነው ማለት ነው። እና በጣም ከባድ ነው፣ በጣም ከባድ ነው። በሊቢያ መሄድ እንኳን በሊቢያ በየመን መምጣት ቀላል አይደለም። ሊቢያ ደግሞ በጣም ብዙ ነገር አለ። በጣም ብዙ ነገር፣ በጣም ብዙ ውጣ ውረድ አለ እና በጣም ከባድ ነው። ቪዲዮዋ አይቼ በጣም ነው ልቤን የነካኝ ማለት ነው። እና ማን እንደምዬ ደግሞ አንቺ ምንም ባትሰጫት ራሱ ምንም ነገር ባትሰጫት ራሱ ማንም እንዳንቺ የሚሆን የለም ዙዙ ማለት ነው። እና ኢንሻአላህ ያው እኛ እንግዲህ አላህ የተሻለውና ጥሩን ላንቺ ያለውን ይምረጥልሽ፣ ጥሩ ነገር ይምረጥልሽ እላለሁ። በጣም ከባድ ነው፣ በጣም ከባድ ነው። ከልጅ ጋር ተነጥሎ እንደገና በሊቢያ መሄድ በጣም ከባድ ነው። እና እስቲ አንዳንድ እህት ወንድሞች አዲስ አበባ ያላችሁ እስቲ ከጎኗ ሁኑ። እስቲ በተቻላችሁ አቅም እርዷት። እንደገና share በማድረግም ይሁን አብራችሁ ደግሞ ተቀናጅታችሁ ወይም ደግሞ በአንድ በህብረት ብትሰሩ ኢንሻአላህ ባይ ነኝ ማለት ነው። እንደው ባትሰደድ ልጇ ጥላ በጣም ከባድ ነው። በዛ ላይ የምትሄደው በሊቢያ ከምትሄጂ እንደው በጣም ከባድ ነገር ነው። በእርግጥ የምታውቂው ችግርሽን አንቺ ነሽ የምታውቂው ማለት ነው። በእርግጥ ግን በሊቢያ መሄድ ማለት በጣም ከባድ ነገር ነው። በጣም እህት ወንድሞች፣ በጣም ብዙ እህት ወንድሞች የሚያልቁበት ያለቁበት በጣም ብዙ ስቃይ በጣም ብዙ ውጣ ውረድ ያለበት ነው ማለት ነው ዙዙዬ ማለት ነው። እና ብትቺ ብትቺ ማለት ነው እንዶ ምንም ራሱ እንትን ቢጠፋ ወደ ዱባይ ወደ ሌላ አረብ ሀገራት ብትሄጂ ይሻላል ባይ ነኝ ማለት ነው። በእርግጥ ያኔ ከሌላ አረብ ሀገራት ከመሄድ እዛ መሄድ ያው ከተሻገርሹ ችግሩን ይሁን መከራውን ያለው ነገር ስቃዩ ከተሻገርሹ ከአረብ ሀገር የበለጠ ነው። ግን ያ ደግሞ ያው የሚያልፈውም አለ ማያልፈውም አለ። በጣም ከባድ ነው እዛ ቦታ ላይ ማለት ነው። እና ኢንሻአላህ ያው አላህ ከአንቺ ጋር ይሆናል። አላህ የተሻለው ይምረጥ። አላህ ደግሞ አይታወቅም የአላህ ነገር ወይም እዛ ከልጅሽ ጋር ኢንሻአላህ አላህ ሰፊ ርስቅ ሰፊ ነገር ጥሩ ነገር ፈጥሮልሽ ልትቀሪም ትችያለሽ። ኢንሻአላህ አላህ እንግዲህ ኸይሩን ይምረጥልሽ እላለሁ። ዙዙዬ ከባድ ነው፣ በጣም ከባድ ነው። በተለይ ልጅ ወልዳችሁ ከልጅ ጋር ተነጥላችሁ በዛ ላይ ደግሞ በሊቢያ መንገድ መሄድ በጣም ከባድ ነው። በጣም በጣም ከባድ ነው እና ኢንሻአላህ አላህ ይገዝሽ፣ አላህ ከጎንሽ ይሁን እላለሁ። አብሽሪ የኔ እህት ማለት ነው። ሁሉም ነገር እኮ ያልፋል። ነገ ሌላ ቀን ነው ኢንሻአላህ ማለት ነው። እና ያው በድጋሚ እንግዲህ አዲስ አበባ ውስጥ ያላችሁ እስቲ ትላልቅ ቻናል ያላችሁ እህት ወንድሞች እስቲ ተባበሯት፣ እስቲ ከጎኗ ሁኑ፣ ከጎኗ ሁኑ። እስቲ ልጇ ጥላ አትሂድ። እስቲ በተቻላችሁ አቅም ትብብር አድርጉ፣ share በማድረግ እንደገና ነገር ደግሞ አብራችሁ ተቀናጅታችሁ ከጎኗ ሆናችሁ አብራችሁ ብትሰሩ፣ share ብትደራረጉ፣ በህብረት ብትሰሩ ልትቀር ትችላለች፣ አይታወቅም የአላህ ነገር ልጇ ጥላ ከምትሄድ ማለት ነው። እና ኢንሻአላህ ዙዙዬ አላህ ከአንቺ ጋር ይሁን። ኢንሻአላህ አላህ የተሻለውን ያምጣልሽ እላለሁ። አላህ ይገዝሽ፣ ልጅሽንም አላህ ይጠብቅልሽ እላለሁ። ሌላው ደግሞ ይዤ የመጣሁ እንግዲህ ሰአዲን ነው። ሰአድዬ እንግዲህ ያው እንግዲህ ትወና ነበረ ወይም ደግሞ prank ሆነዋል። እንግዲህ ያው አቋርጠነዋል። ብዙ ሰው የደወለ ያው እኛ እንደዛ እኛ መስለናቸው በጣም ብዙ ቤተሰቦች ስለተጨነቁ አቋርጠነዋል ብላለች። እንግዲህ ትወና ወይም ድራማው ማለት ነው። ያኔ የአንድ እህት ታሪክ ነው ብላለች። በእርግጥ ድራማ ምናምን ሳይሆን ትክክለኛ አንድ እህት ላይ የሆነ ነገር ነው ብላለች። በእርግጥ አዎ ሊሆንም ይችላል። ግን ያው እንግዲህ ሰአዲ ደግሞ ሰአዲና ረምላ ለማ ያው ብዙ ጊዜ እንግዲህ በጥሩና በመልካም ነገርና ያው በጥሩ ጥሩ ስራዎች ብዙ ቤተሰብ እንግዲህ ስለሚያውቃቸው እንደዚህ ደግሞ ሲሆን ከእነሱ ጋር ደግሞ አይሄድም እንዲህ አይነት ነገር። ለምን እነሱ የሚያስተላልፉት ማሻአላህ በጣም ጥሩ መልካም ነገር እና ጥሩ ስራዎች ነው የሚያሳዩን ማለት ነው። እና እንደዚህ አይነት ነገር ደግሞ እንደዚህ ጥል ምናምን ደግሞ ሲመጣ እንግዲህ ብዙ ሰው እኛ እነሱ ናቸው ብለን ጠረጠርን ብዙዎቻችን ማለት ነው። እኔ እንደውም ከአንዴም ሁለቴ ቪዲዮ ልሰራ አልኩና ኧረ ይሄ ነገር ወይ በኋላ prank ሊሆን ይችላል ወይም የአንድ ሰው ታሪክ ሊሆን ይችላል፣ ሰአዲ እንደዚህ አታደርግም ብዬ ሁለቴ ቪዲዮ ልሰራ አልኩና ማለት ነው ሁለትም ጊዜ ተወኩት ማለት ነው። እና በትክክል ሰአድዬ ማለት ነው እንኳን አቋረጣችሁት። እኛ ከእናንተ ብዙ ነገር እንጠብቃለን። ብዙ ስራችሁ፣ ብዙ የምትሰሩት፣ ብዙ የምታስተላልፏቸው ቪዲዮዎች ትምህርት አዘል ስለሆኑ ያው ብዙ ሰው ከእናንተ ያው የበለጠ ትላልቅ ነገር የበለጠ ጥሩ ጥሩ ነገር ከእናንተ እንጠብቃለን እንጂ እንደዚህ አይነት ነገር ከእናንተ አንጠብቅም። ስለዚህ እንኳን አቋረጣችሁት፣ እንኳንም prank ሆነ ወይም ደግሞ እንኳንም የሌላ ሰው ታሪክ ሆነ ማለት ነው። እና በእርግጥ የለም አይባልም፣ የብዙ እህቶች ታሪክ ሊሆን ይችላል። ያው በየቤቱ በጣም ብዙ ነገር አለ፣ በጣም ብዙ ጉድ አለ። እና ለአንድ ሰው ታሪክ ሊሆን ይችላል ወይ ለአንድ ሰው ወይ ለሁለት ሰው ታሪክ ሊኖርም ይችላል አለም ጭምር ማለት ነው። እና ያው እናንተ እንደዚህ አይነት ነገር ስለማታስተላልፉ እንደዚህ አይነት ነገር ላይ ስለማናያችሁ ስለማንጠብቃችሁ ነው ያው ብዙም ቤተሰቦች ግር ያላቸው ማለት ነው። ኧረ እነ ሰአዲ እንዴት ምን ሆኖ ነው የምነካቸው? ብዙ ሰዎች አብሮ በልቶ አብሮ ሰርቶ አብሮ ብዙ ነገር አሳልፎ እንዴት እንደዚህ ይጣላሉ በማለት ያው ብዙ እህቶች ብዙ ቤተሰቦች ተጨንቀዋል ማለት ነው። እና ጥሩ አድርጋችኋል። ኧረ በጣም ብዙ የሚሰራ ጥሩ ጥሩ ነገር ብዙ ቪዲዮዎች አሉ። ያ ያ ብትሰሩልን ይሻላል። እንደዚህ ጥላቻና እንደዚህ መጥፎ ንግግር መጥፎ ነገር በጣም ይከብዳል ማለት ነው። በጣም ይደብራል። እና እንግዲህ ያው ትወናው እንግዲህ ወይ prank ኡ ቆሟል ማለት ነው። ያው ዛሬ እንግዲህ ያው ሳዲ እንግዲህ ያስተላልፋለች አቁመናል። በራሳችን ማንም ብሎን ሳይሆን በእርግጥ እይታ አለው፣ ብዙ እይታ አለው። ግን እኛ ህሊናችን ውስጣችን አልፈቀደም። በቃ ደስ አላልንም አላለንም፣ ያኔ ደስ አላለንም፣ ያው አልቻልንም ነው እና ብለን አቋረጥ ነው ብላለች። ያው እንግዲህ ቪዲዮን አይታችሁታል ብዬ አስባለሁ። ያው ሰአድዬ ይሻላል። እኛም ተጨንቀን ነበረ በእውነት ወላሂ እኔ ራሴ እንዴ እንዴት እንደዚህ አይነት ነገር በቃ አብሮ ብዙ ነገር እንደዚህ አሳልፎ እንዴት እንደዚህ ያደርጋሉ ምናምን ብዬ ነበረና እንኳን ውሸት ሆነ፣ እንኳን የሌላ ሰው ታሪክ ሆናል። እኔም ኢንሻአላህ። በተረፈ ቤተሰቦቼ ሁላችሁም እንግዲህ እጅግ አድርጌ አመሰግናለሁ ስለምታበረታቱኝ፣ ሀሳብ አስተያየታችሁ እንደተለመደ አይለየኝ። በተረፈ እንግዲህ ሰላማችሁ ይብዛልኝ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ።